ጌታ ብርሃኔና መድኃኒቴ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ስዕል ሲሳል ልጇን በእግሯ ታቅፋ ሚካኤል በቀኝ ገብርኤል በግራ ከበዋት የብርሃን ዘውድና አክሊልን ተቀዳጅታ ከላይ ሰማያዊ ከውስጥ ደግሞ ቀይ ልብስ ለብሳ ጸጉሯም የተሸፈነ ሆኖ ይሳላል። የጌታችን ነገርስ እንደምን ነው ቢሉ በግራዋ ታቅፎ ዘውድ ሳያደርግ ከውስጥ ቀይ ልብስ እንዲሁም መጠቅለያን የመሰለ ልብስ ለብሶ ይሳላል። እመቤታችን ልጇን አቅፋ በሚሳልበት ጊዜ ከነዚህ አንዱም ሳይጎል ሊሳል ይገባል። ምክንያቱም እያንዳንዱ የተናገርኩት ነገር ትርጉም አለው። ትርጉሙን እንግዲህ በቀጣይ part ይዤ የሚገኝ ይሆናል። Follow፣ like፣ share ማድረግ አትርሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ጋር ኢየሱስ ክርስቶስ በግራዋ በኩል መታቀፉ ቀድሞ የሰው ሁሉ ልጅ አባት የሆነው አዳም ሔዋንን ያለ ሴት ከግራ ጎኑ አስገኝቷታልና እናታችን ድንግል ማርያምም ጌታችንን ያለ ወንድ ወልዳለችና ቀድሞ የነበረው መበላለጥ አሁን ቀርቷል ሲሉ ድንግል ማርያም ልጇን በግሯ ትታቀፋለች። ቅዱስ ሚካኤልና ቅዱስ ገብርኤል በቀኝና በግራ በኩል የሚከቧት አንቺ ከሰው ሁሉ የተለየሽ ነሽ፣ ከመላእክትም ክብር ትበልጫለሽ ሲሉ ነው። ቅዱስ ሚካኤል በቀኝ በኩል መቆሙ ለድንግል ማርያም ከሰው ወገን ዮሴፍ ጠባቂ ተሰጥቷታልና ከመላእክትም ወገን የመላእክት አለቃ የሆነው ቅዱስ ሚካኤል ተሰጥቶሻል ሲሉ ነው። ቅዱስ ገብርኤልም በግራ በኩል የምናገኘው እናታችን ድንግል ማርያም ልጇን የታቀፈችው በግራዋ ነውና ልጇን እንድትወልድ ያበሰራት መልአክ ነው ሲሉም ጭምር ቅዱስ ገብርኤልም በግራ ይስሉታል። የብርሃን ዘውድንና አክሊልን መቀዳጀቷ ከፍጥረታት በላይ ከፈጣሪ በታች መሆኗን ብርሃንን በቃሉ ነው የፈጠረን አምላክ ወልደሻል ሲሉ ነው። በአብዛኛው የአሁኑ ስዕላት ላይ እዚህ ጋር እንደምታዩት የድንግል ማርያምን ጸጉር ማሳየት የተለመደ ሆኗል። ነገር ግን የአሳሳል ፈጽሞ የተሳሳተ አሳሳል ነው። ምክንያቱም መዝሙረኛው ዳዊት ንግስቲቱ በወርቅ መጎናጸፊያ ተሸፋፍና በቀኙ ትቆማለች ነው የሚለው። ስለዚህ ከእጅ ከእግሯና ከፊቷ ውጪ ሁሉም አካሏ መታየት የለበትም። ልብሷ ከላይ ሰማያዊ መሆኑ የሰማይና የምድር ንግስት መሆኗን፣ ከውስጥ ደግሞ ቀይ መሆኑ እሳተ መለኮትን መሸከሟን ለመግለጽ ነው። የጌታችን ነገር እንደምን ነው ቢሉ በግራ በኩል መታቀፉ በሲኦል ሲሰቃይ የነበረውን አዳምን ላድን መጣው ሲል ነው። ሲኦል ደግሞ በስተግራ ወይንም በስተምዕራብ በኩል ነበረ እና ላድን ስጋ ለብሻለሁ፣ ተገፍፌ ተገርፌ ሞትም ሞቼ ከሲኦል ነፃ አወጣሃለሁ ሲል በስተግራ በኩል ታቅፏል። እዚህ ጋር እንደምናየው ክርስቶስ ዘውድ ደፍቷል። ይህንን ስዕል የሚጠቀሙበት የካቶሊክ እምነት ተከታይ ናቸው። በእነሱ አተረጓጎም ክርስቶስ ንግስናውን ያገኘው በምድር ነውና ዘውድ ይገባዋል ሲሉ ነው። ወደኛ ስንመለስ የቀድሞ ወይንም የድሮ አሳሳል ላይ ዘውድ አይደፋለትም ነበረ። ምክንያቱም እሱ ለጻድቃንና ለሰማዕታት አክሊልና ዘውድን የሚደፋ እሱ አይደፋም ሲሉ፣ አንድም ሿሚ እንጂ ተሿሚ አይደለም ሲሉ ዘውድ አያደርጉለትም ነበረ። ነገር ግን ከዘመነ ጳውሎስ ፕትርክና ጀምሮ ዘውድ ሲደፉለት እናያለን። ይህም ቢሆን ትርጉም አለው። ትርጉሙ እናቱን የሰማይና የምድር ንግስት ብሏታልና እሱን ደግሞ የነገስታት ንጉስ እንበለው ሲሉ ዘውድን ይደፉለታል። ወደ ልብሱ ስንሄድ ደግሞ ከውስጥ ቀይ መልበሱ እሳተ መለኮት መሆኑን የሚገልጽ ሲሆን እዚህ ጋር እንደምናየው ደግሞ መጠቅለያ የሚመስል ጨርቅ መልበሱ ሁሉ የእርሱ የሆነ የሰውን ልጅ ለማዳን ተወልዶ በጨርቅ መጠቅለሉን በበረት መጣሉን ለመግለጽ ነው። እንግዲህ የስዕሉ በአጭሩ አገላለጽ ይህን ይመስላል። እናትና አባቷ ስለምን ማርያም ብለው አወጡላት ቢሉ በዚህ ዓለም ለአፍ የሚጣፍጥ ለልብ የሚወጥን ምግብ ማር ነው። በገነትም በሕይወት የተዘጋጀ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ሁለቱን ስናገናኘው ማርያም የሚል ስም ይሰጠናል። ስለዚህ ከነዚህ ሁሉ የበለጥሽ የከበርሽ ነሽ ሲሉ ማርያም ብለው አወጡላት። ዳግመኛም ማርያም ማለት ጸጋ ወሀብት ነው። ለጊዜው ለእናትና ለአባቷ ጸጋ ወሀብት ሆና ተሰጥታለች። ክርስቶስን ከወለደች በኋላ ግን ለዓለም ሁሉ ለሕዝብ ሁሉ ጸጋና ሀብት ሆናለች። አንድም ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። ይህስ እንዴት ነው ቢሉ እነሆ በዚህ ዓለም ለዕውር በትር እንደሚሰጡት ሁሉ እርሷም በጣዕመ ፍቅሯ የሰውን ኃጢአት ክፋት ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባ ስለሆነች መንግስተ ሰማያት መርታ የምታገባ አሏት። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብ ማለት ነው። እንዴት ነው ቢሉ መለኮት ከትብሲት ትብሲት ከመለኮት ተዋህዶ በእመቤታችን በእግዝእትነ ማርያም ማኅፀን አድሮ ነበርና ስለዚህ በእግዚአብሔርና በሰው መካከል የምትላላክ አሏት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።